PDF ን ወደ Word ለምን ትቀይራላችሁ? እራሱ ላይ እያለ ለምን edit አታደርጉ? ሰላም፣ እንደምን ቆያችሁ? እኔ ተመስገን እባላለሁ። በዛሬው ቪዲዮ ላይ PDF ን በቀላሉ እንዴት edit እንደምታደርጉ አሳያችኋለሁ። አብራችሁኝ ቆዩ። ብዙ comment ላይ PDF ን ወደ Word እንዴት እንደምንቀይር ጥያቄ በብዛት አለ። ግን PDF ን ለምን ወደ Word ትቀይራላችሁ? እራሱ ላይ ለምን edit አታደርጉ? የ website ኡ ስም seja.com ይባላል። URL ኡ ላይ seja.com ብላችሁ ትጽፋላችሁ። ከጻፋችሁ በኋላ እዚች ጋር edit PDF document ላይ click ታደርጋላችሁ። ከዛ upload PDF file ይላችኋል። እዚች ላይ click ታደርጋላችሁ። Click ታደርጉና PDF ኣችሁ ካለበት ቦታ ላይ አምጥታችሁ ታስገባላችሁ። For example እዚህ ጋር ያስቀመጥኩት አንድ መጽሐፍ አለ። እሱን እዚህ ጋር upload አድርግላችሁ በፍጥነት ነው የሚመጣላችሁ። ከላይ በኩል ብዙ tool ኦች አሉ። Text አለ፣ link መጨመር ትችላላችሁ፣ form ኦችን መጨመር ትችላላችሁ። እዚህ የሆነ comment የምታደርጉት ነገር ካለ form ጨምራችሁ comment መጨመር ትችላላችሁ። Image ማስገባት ትችላላችሁ። እዚህ PDF ላይ ለምሳሌ introduction to እዚህ ጋር መጨመር እችላለሁ። የፈለግኩትን ወደ text ላይ click ታደርጉና introduction to digital marketing አልኩኝ። እንደምታዩት እንደፈለጋችሁ edit ማድረግ ትችላላችሁ። ከታችም የምትፈልጉት ቦታ ላይ ታመጡና cursor ሯን አስቀምጣችሁ እዛ ላይ የምትፈልጉት ነገር ካለ መጨመር ትችላላችሁ ማለት ነው። Font color ም መቀየር ትችላላችሁ። ለምሳሌ የዚህን font color ምፈልግ ከሆነ select አድርጌ የዚህን font color መቀየር እችላለሁ። Font size ኡን መጨመር መቀነስ ትችላላችሁ። ያው select ካደረጋችሁ በኋላ ነው ብዙዎቹ የሚሰሩት። ስለዚህ font size ኡን እንደፈለጋችሁ ለምሳሌ digital marketing እንደዚህ size ኡን ከፍ ማድረግ እችላለሁ ማለት ነው። ለምሳሌ image ብትፈልጉ image ማስገባት ትችላላችሁ። Add image ትላላችሁ። New image ብላችሁ ካለበት ቦታ image ማስገባት ትችላላችሁ። Document ኣችሁ ላይ የሆነ ቦታ ላይ place ታደርጉና ያን image resize አድርጋችሁ እዚህ ጋር አስቀምጣችሁ edit ማድረግ ትችላላችሁ። ግን text ኡን add ስታደርጉ ከ margin ኑ ማለፍ የለባችሁ። ስለዚህ በዛ mode add ማድረግ ትችላላችሁ ማለት ነው። እናንተ detail ኡን ውስጥ ስትገቡ ማየት ትችላላችሁ። ይሄ በዚህ መንገድ ይጠቅማችኋል። ከጨረሳችሁ በኋላ ይሄ ነገር apply እንዲደረግ የምትፈልጉ ከሆነ apply changes ትላላችሁ። Apply changes ስትሉ document ኣችሁን ሙሉ በሙሉ edit አድርጎ ይጨርስላችኋል። በቀላሉ download እንድታደርጉ ይነግራችኋል። Download አድርጋችሁ document ኣችሁ ማየት ትችላላችሁ። እኔ download ላድርግ። Download እስከሚጨርስ ድረስ like፣ comment እና follow ማድረጋችሁን እንዳትረሱ። ሌላ ተጨማሪ ቪዲዮዎች፣ ጠቃሚ ቪዲዮዎችን ለማግኘት YouTube ኤን subscribe አድርጉ። ያወቅኩትን ማጋራበት ነው። Download አድርጎ ጨርሷል። እንደምትመለከቱት ከፍቼ ላሳያችሁ። የጨመርኩት አዳዲስ ነገሮች የጨመርኩት እዚህ ጋር ይመጣሉ። የፈለጋችሁትን edit ማድረግ ትችላላችሁ። ስላዳመጣችሁ፣ ስለተከታተላችሁ እጅግ አድርጌ አመሰግናለሁ።